ሰላም ውድ የሻማ አካዳሚ ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን የምንመለከተው ከነጠላ ቁጥር እንዴት ወደ ብዙ ቁጥር፣ የአማርኛ ነጠላ ቁጥሮችን እንዴት ወደ ብዙ ቁጥር እንደምናበዛቸው እንመለከታለን። የእነዚህም ሁለት ቀለል ያሉ መንገዶችን አሳያችኋለሁ። ዎች እና ኦችን በመጨመር፣ ዎች እንዲሁም ደግሞ ኦችን በመጨመር እንዴት ነጠላ ቁጥር የነበሩትን ወደ ብዙ እንደምንቀይር ወደ ብዙ ቁጥር አሳያችኋለሁ ማለት ነው። እሺ፣ የመጀመሪያው ከዚህ ላይ እንደምትመለከቱት አራት ቃላቶችን አምጥቼላችኋለሁ። እነዚህ ነጠላ ቁጥሮች ናቸው። እነዚህ ደግሞ ብዙ ቁጥሮች ናቸው። እንዴት ወደ ብዙ እንደተቀየሩ እንመልከት። የመጀመሪያው ቃል ቀሚስ፣ ቀሚስ። ቀሚስ የሚለውን ቃል ወደ ሁለትና ከዚያ በላይ የሆኑ ቀሚሶችን ለመግለጽ፣ ቀሚስን ለመግለጽ ስንፈልግ፣ ሁለትና ከዚያ በላይ የሆኑ ቀሚስን ለመግለጽ ስንፈልግ ቀሚሶች እንላለን። ምን እንጨምርበታለን? ኦች የሚል ቅጥያ እንጨምርበታለን። ልብ በሉ፣ ይህ የመጨረሻው ፊደል ስድስተኛ መደብ ያለው ፊደል ከሆነ ኦች፣ ይሄ ስድስተኛ የነበረው ወደ ሰባተኛ ይቀየርና እዚያ ችን መጨመር ነው። ቀሚሶች ይሆናል። ቀሚሶች ስንል ብዙ ቀሚስ መሆናቸውን ለመግለጽ ነው። ሁለተኛ ሚስት፣ ሚስት። ሚስት የሚለው ቃል ወደ ብዙ ቁጥር ሲቀየር ወይም ደግሞ ሁለትና ከዚያ በላይ የሆኑ ሚስቶችን ለመግለጽ ስንፈልግ ሚስቶች እንለዋለን። ሚስቶች፣ ት የነበረው ወደ ቶ ይቀየራል። ስድስተኛ የነበረው ወደ ሰባተኛ ይቀየራል። ከዚህ በላይም ስድስተኛ የነበረው ወደ ሰባተኛ ተቀይሯል። ቶ ች ሚስቶች ይሆናል። ሚስቶች፣ ሚስቶች። ያው ሚስት ግን አንድ ብቻ ነው አይደል ሊኖር የሚችለው? ሁለት ሚስቶች ግን ካሉት፣ አንድ ሰው ሁለት ሚስት ካለው ሚስቶች ነው የሚባለው። ሚስቶች። አንድን ለመግለጽ ስንፈልግ ሚስት ብቻ፣ ግን ከሁለት በላይ ሚስት ከሆኑስ ሚስቶች እንላለን። በመጽሐፍ ደረጃ እንደዚህ ነው የሚጻፈው። ት የነበረውን ወደ ቶ እንቀይርና ችን ስንጨምርበት ሚስቶች ይሆናል። ሌላኛው ወንዝ፣ ወንዝ። አሁንም የመጨረሻኛው ፊደል ከዚህ ከቃላቶቹ ከሶስቱ ቃላቶች የመጨረሻ ላይ ያለው ቃል የቃሉ የፊደል መጨረሻ ዝ ነው። ዝ ደግሞ ስድስተኛ ነው። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ ስድስተኛ ላይ ነው የምታገኙት። ስለዚህ ስድስተኛ ከሆነ ይሄ ስድስተኛ የነበረውን ወደ ሰባተኛ እንቀይረውና ች እንጨምርበታለን። ብዙ ወንዝን ለመግለጽ ስንፈልግ ወንዞች ይሆናል። ወንዝ የነበረው ወንዞች ይሆናል። ሌላኛው ገጠር፣ ገጠር። ገጠር የሚለው ቃል እዚህ ላይ እንደምትመለከቱት የመጨረሻው ፊደል ር ነው። ር ደግሞ ስድስተኛ ላይ የሚገኝ ፊደል ነው። ስለዚህ ይህን ገጠር የሚለውን አንድ ገጠር ለመግለጽ ነው። ብዙ ገጠር የሆኑ ቦታዎችን ለመግለጽ ስንፈልግ ግን ገጠሮች እንላለን። ገጠሮች እንላለን። ልብ በሉ፣ ር የነበረው ፊደል ወደ ሮ ይቀየራል። ወደ ሰባተኛ ፊደል ይቀየራል። እዚያም ችን መጨመር ነው። ች ገጠሮች። ህጉ ይሄ ነው። ገጠሮች። ስለዚህ ከዚህ ላይ ከሁሉም እንደምትመለከቱት የመጨረሻ ፊደላቶች ስድስተኛ ላይ የሚገኙ ናቸው። ስ፣ ት፣ ዝ፣ ር እነዚህ ስድስተኛ ላይ የሚገኙ ፊደሎች ናቸው። ስለዚህ መጨረሻቸው የቃሉ መጨረሻ ስድስተኛ ላይ ከተገኘ እነዚህ ስድስተኛ የነበሩትን ወደ ሰባተኛ እንቀይራቸውና ቺ ቺ ቺ ቺ ለሁሉም እንጨምራለን ማለት ነው። ምን ማድረግ ስንፈልግ? ከነጠላ ቁጥር ወደ ብዙ ቁጥር ለመቀየር፣ ከነጠላ ቁጥር ወደ ብዙ ቁጥር ለመቀየር። ቤተሰቦቼ፣ እነዚህ የምታዩቸው አሁንም መጨረሻቸው የእያንዳንዱ ቃል የሁለቱ የአራቱ ቃል መጨረሻ ፊደሎቻቸው ከስድስተኛ ፊደል ውጭ ነው። ከስድስተኛ ፊደል ውጭ ሶስተኛ ሊሆን ይችላል፣ አራተኛ ሊሆን ይችላል፣ አምስተኛ ሊሆን ይችላል። ከስድስተኛ ፊደል ውጭ ነው። በዚህም ጊዜ ህጉ ምን ይለናል? ወደ ብዙ ቁጥር የአማርኛን ወደ ብዙ ቁጥር ለመቀየር ብዙ ማለት ከሁለት በላይ የሆነን ነገር ለመግለጽ ነው። ስለዚህ ምን እንጠቀማለን ይላል? እንዳለ ቃሉን እንወስድና ዎች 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 መጨመር ነው ይለናል። ስለዚህ ተመልከቱ እንዴት እንደምናደርግ። የመጀመሪያውን ቃል ተመልከቱ። አላማ፣ አላማ ይላል።
ዓላማ የሚለው ቃል ወደ ብዙ ቁጥር ለመቀየር ዓላማ አንድን የሆነን ነገር አንድ ብቻ መሆኑን ለመግለጽ ነው። አንድ ዓላማ። ግን ብዙ ዓላማዎች ካሉን፣ ብዙ ዓላማ ካለን ዓላማዎች እንላለን። ዓላማዎች ቅድም የነበረው ች ከስድስተኛ ቀይሮ ወደ ሰባተኛ የነበረው ይቀየራል። ያና ህግ ይቀራል። ያ የሚያገለግለው የመጨረሻ ፊደሎቻቸው ስድስተኛ ለሆኑ ብቻ ነው። ስለዚህ ዓላማ የሚለው ቃል ዓላማዎች ይሆናል ማለት ነው። ዎች ያለበት ቃል ይሆናል። በቀጣይ ከተማ፣ ከተማ፣ ልብ በሉ፣ ከተማ፣ ከተማ። አሁንም እንደምትመለከቱት የመጨረሻኛው ቃል አራተኛ ምድብ ላይ የሚገኝ ወይም ደግሞ አራተኛ ቤት ላይ የሚገኝ የመቤት ነው። ስለዚህ ይህ ስለሆነ እንዳለ ቃሉን ትወስዱትና ከተማ እንዳለ ትወስዱና ዎች የሚል ቃል ትጨምሩበታላችሁ። ከተማዎች ይሆናል። ከተማ ለምሳሌ አዲስ አበባ ከተማ፣ አዲስ አበባ ከተማ፣ አዲስ አበባ አንድ ከተማን ብቻ ለመግለጽ ስፈልግ ግን ሁለትና ከሶስት በላይ የሆኑ አዲስ አበባ፣ ድሬዳዋ፣ አዲስ አበባና ድሬዳዋ ከተማዎች ነው የምል። ከተማ አልልም፣ ከተማዎች እላለሁ ማለት ነው። ሁለትና ከዚያ በላይ የሆኑ አይነትን ለመግለጽ ስፈልግ ከተማዎች እላለሁ ማለት ነው። ሁለትና ከዚያ በላይ የሆኑ ከተማዎች ከሆኑ እነሱን ለመግለጽ ስፈልግ፣ ከተማነታቸውን ለመግለጽ ስፈልግ ከተማዎች እላለሁ፣ ዎችን እጨምራለሁ። ስለዚህ በአጻጻፍ ደረጃ ዎችን መጨረሻ መድረሻ ቅጥያ አድርጌ እጨምራለሁ ማለት ነው። ከተማ የነበረው ከተማዎች ይሆናል ማለት ነው። ከተማ አንድን አይነት ብቻ ነው የሚገልጽልን። ከተማዎች ከሆነ ግን ሁለትና ከዚያ በላይ የሆኑ የከተማ አይነቶችን ለመግለጽ ነው ማለት ነው። ሶስተኛ መከራ፣ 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 መከራዎች፣ ዎችን መጨመር ነው። በጣም ቀላል ነው። ዎች መከራዎች ይሆናል። መከራዎች ይሆናል። ደስታ፣ ደስታ፣ ደስታዎች፣ ብዙ የሆኑ ደስታዎችን ካገኘን ደስታዎች እንላለን ማለት ነው። ወይም ደግሞ አይነቱ ከሁለት በላይ ከሆነ፣ ሁለትና ከሁለት በላይ ከሆነ ደስታዎች እንላለን ማለት ነው። ቤተሰቦች ልብ ለምትሉት የሚገባው ነገር የመጨረሻዎቹ ፊደላቸው የእያንዳንዱ ቃል የመጨረሻ ፊደል ይወስነዋል ማለት ነው ወደ ብዙ ቁጥር ለመቀየር። ስለዚህ እነዚህ ሁሉም ያየናቸው የመጨረሻ ፊደላቸው ከስድስተኛ ፊደል ውጭ ነው። ስለዚህ ሁሉም ዎች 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 እየጨመርን ወደ ብዙ ቁጥር ቀይረናቸዋል ማለት ነው። በሚቀጥለው የመጨረሻ ፊደላቸው ምን ምን የሆነ ት ጅ ም ል። አያችሁ፣ የመጨረሻ ፊደላቸው የእያንዳንዱ ቃል ይወስነዋል። ምን ለማድረግ? ወደ ብዙ ቁጥር ለመቀየር ስንፈልግ። ስለዚህ ይህ የመጀመሪያው ጣት ይላል። ጣት የነበረው የመጨረሻው ፊደል ት ስለሆነ ወይም ደግሞ ስድስተኛ ቤት ላይ የሚገኘው ፊደል ስለሆነ እሱንን ወደ ቶ ቀይረዋለሁ። ከዛ ችን ብቻ መጨመር። ጣት የነበረው ጣቶች ይሆናል። ጣቶች። እጅ፣ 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 ጅ ፊደል ስድስተኛ ፊደል የነበረው ወደ ሰባተኛ ፊደል ጆን ቀይረውና ችን እጨምርበታለሁ። እጆች። አያችሁ፣ እጅ አንድን አይነት ብቻ የሚገልጽ ነው። እጆች ግን ብዙ አይነትን የሚገልጽ ነው። አይነቱ ብዙ ከሆነ እጆች እንላለን ማለት ነው። በቀጣይ ስም፣ ስም፣ ስም የሚለው ቃል የመጨረሻው ፊደል ስድስተኛ ላይ የሚገኝ ፊደል ነው። ስለዚህ ይሄ ስም የሚለው አንድን ብቻ የሚገልጽ፣ አንድ አይነትን ብቻ የሚገልጽ ነው። ወደ ብዙ ቁጥር ስቀይረው ወይም ደግሞ ወደ ብዙ አይነት ስቀይረው ስ ስ ስ እንዳለ ነው። ም የነበረው ሞ ይቀየራል። ከዚያ ችን መጨመር ነው። ስሞች ይሆናል። ስሞች፣ ዎች አይባልም። ስም ዎችን ፊደል እዚህ ላይ መጨመር አንችልም። Because ምክንያቱም ለምንድን ነው? ምክንያቱም ይህ ስድስተኛ ስለሆነ እንዳትረሱ። ስድስተኛ ከሆነ ይሄ ስድስተኛ የነበረው ወደ ሰባተኛ ፊደል ትቀይሩትና ቀጥታ ችን ፊደል መጨመር ነው። አራተኛው ድል፣ ድል፣ ድል። አንድ ብቻ የሆነ የተገኘ አይነቱ አንድ ድል ብቻ ከሆነ ድል እንላለን። ሁለትና ከዚያ በላይ ከሆኑ ግን ድሎች ነው የምናየው። ብዙ ድሎችን ተጎናጽፈናል። ብዙ ድሎችን፣ ብዙ ድል አንልም፣ ብዙ ድሎችን ነው የምንለው። ብዙ ድሎችን ተጎናጽፈናል ለማለት ል የነበረውን ወደ ሎ እንቀይረውና ከዚያም ችን እንጨምርበታለን። ድሎች። ቤተሰቦች የምትገነዘቡት ሁሉም ች ች ች ች የሚል ቅጥያ አላቸው። ከዚያ በተጨማሪ ሁሉም ወደ ሰባተኛ ምድብ ተቀይረዋል። ስለዚህ ምን ስንል ወደ ብዙ ቁጥሮች ስንቀይረው፣ የአማርኛ ብዙ ቁጥሮችን ስንቀይረው በዚህ መልኩ ነው። ብዛትን የሚያመለክቱ ናቸው። እነዚህ ደግሞ መጠናቸው አንድን ወይም ደግሞ ነጠላ ቁጥርን የሚያመለክቱ ናቸው ማለት ነው። ቤተሰቦቼ፣ አሁንም ለእናንተ የተሻለ ግልጽ እንዲሆንላችሁ መጨረሻ ፊደላቶችን ከስድስተኛ ፊደል ውጭ የሆነ ቃላቶችን አመጣሁላችሁ። ስድስተኛ ከሆነ እንደምታውቁት ስድስተኛ የነበረውን መጨረሻ ላይ የሚገኘው የቃሉ መዳረሻ ፊደልን ወደ ሰባተኛ እንቀይርና ች መጨመር ነው ወደ ብዙ ቁጥር ስንቀይር። ግን አሁን ይሄ እነዚህ ከዚህ ላይ ያመጣሁላችሁ ግን ከስድስተኛ ፊደል ውጭ መዳረሻ ፊደል ያላቸውን ቃላቶችን ነው። የመጀመሪያው ጫማ፣ ጫማ፣ ጫማ አንድ single ጫማ ብቻ፣ አንድ ነጠላ ጫማ ብቻ ከሆነ ጫማ እንላለን። ግን ብዙ ጫማዎች 15፣ 16 ጫማ ከሆነ ምንድን ነው የምንለው? ጫማዎች ነው የምንለው። ጫማዎች ነው የምንለው። ጫማ አንለውም። 16፣ 20 የሆነን ጫማ በአንድ ላይ ጫማ ብቻ አንለውም። ጫማዎች ነው የምንለው። ጫማዎች ነው የምንለው። ጫማዎች ነው የምንለው። ስለዚህ በዚህን ሰዓት ምንድን ነው ማለት ነው የምናደርገው? ዎችን ብቻ መጨመር ነው። ዎች መድረሻ ቅጥያ ላይ ወና ችን ብቻ መጨመር ነው። ጫማዎች ይሆናል። ሁለተኛው ቦታ፣ ቦታ፣ ቦታ የሚለው ቃል ይህ ታ ፊደል የሚገኘው አራተኛ ምድብ ስለሆነ ያ ማለት ከስድስተኛ ፊደል ውጭ ነው ማለት ነው። ይህ ከሆነ ዎችን መጨመር ነው ማለት ነው። ቦታዎች ይሆናል። ዎች፣ ቦታዎች፣ ዎችን ብቻ መጨመር ነው። እንዳለ normal ሁሉን ቃል እንወስደዋለን። ከዚያ ዎች ብለን እንጨምራለን ማለት ነው። ቀጣይ ስራ፣ ስራ፣ ስራ የሚለውን ቃል ዎች መጨመር። ስራ፣ ራ የሚለው ፊደል የመጨረሻው ፊደል ከስድስተኛ ፊደል ውጭ ነው። ከስድስተኛ ፊደል ውጭ ነው። ስለዚህ ከስድስተኛ ፊደል ውጭ ከሆነ ዎች ነው የምጨምር ብያለሁ ህጋችን። ስራዎች ይሆናል ማለት ነው። ፎቶ፣ ፎቶ፣ ፎቶዎች፣ ምክንያቱም ይሄ ስድስተኛ ፊደል አይደለም፣ ሰባተኛ ፊደል ነው። ስለዚህ ዎችን ብቻ መጨመር ነው። ፎቶዎች። አንድ ፎቶ ብቻ ከሆነ ፎቶ ነው የምንለው። ሁለትና ከዚያ በላይ 15፣ 20፣ 30፣ 100 ቢሆኑ ደግሞ ፎቶዎች እንላለን ማለት ነው። ብዛትን ለመግለጽ እንደዛ ነው ማለት ነው የምንጠቀመው። ቤተሰቦች እጅጉን አድርጌ አመሰግናለሁ። ይህ ለእናንተ ለአጻጻፍ ምቹ እንዲሁም ደግሞ ለአነባበብ ምቹ አድርጌ ያዘጋጀሁላችሁ ስለሆነ ልክ እንደኔ ሰንጠረዥን እያበጃችሁ እንደዚህ በሚታይና ግልጽ ባለ በእያንዳንዱ እያደረጋችሁ እየጻፋችሁ ብትከታተሉ ለእናንተ ግልጸኝነቱ እየጨመረ ይመጣላችኋል ማለት ነው። በመጨረሻም ቤተሰቦች ልብ በሉ። ዳቦ፣ ዳቦ፣ ቦ ስንተኛ ላይ ነው የሚገኝ? ስድስተኛ ላይ የሚገኝ ፊደል አይደለም፣ ሰባተኛ ላይ የሚገኝ ፊደል ነው። ስለዚህ ቀጥታ ዳቦ ልና ዎች መጨመር ነው። ብዙ አይነት ዳቦዎችን ለመግለጽ ብፈልግ ዳቦዎች፣ የፊኖ ዳቦ፣ የስንዴ ዳቦ፣ እንዲሁም ደግሞ የተለያየ የዳቦ አይነቶች አሉ። እነሱ ብዙ ከ1000 እና ከዚያ በላይ የሆኑ ዳቦዎች፣ ዳቦ ከሆነ ዳቦዎች እላለሁ ማለት ነው። ብዛታቸውን፣ የአይነት ብዛታቸውን ለመግለጽ ስፈልግ ዎችን እጨምራለሁ። ዳቦ የነበረው ዳቦዎች ይሆናል። እሺ፣ ቆሎ፣ ቆሎ የነበረው ደግሞ ሎ ስድስተኛ ፊደል ውጭ ስለሆነ ወይም ደግሞ ሰባተኛ ስለሆነ ዎችን ብቻ ጨምራለሁ። ቆሎዎች ሲጻፍ እንደዚህ ነው። ቆሎዎች። እሺ፣ በግ፣ እዚህ ላይ አስተውሉ። በግ የመጨረሻው ፊደል ግ ነው። ስለዚህ የመጨረሻው ፊደል ግ ከሆነ ህጉ ይቀየራል። አሁን ሁለት ህጎች ብቻ ናቸው ለማባዛት ያሉን፣ ዎችን መጨመር ወይም ደግሞ ኦችን መጨመር ነው። ያ ማለት ምን ማለት ነው? ስድስተኛ የነበረውን ወደ ሰባተኛ ቀይሮ ችን ፊደል መጨመር ነው። ስለዚህ ግ ስድስተኛ ላይ የሚገኝ ፊደል ነው። የቃሉ መጨረሻ ፊደል ግ ወይም ደግሞ ስድስተኛ ላይ የሚገኝ ስለሆነ ግ የነበረው ወደ ጎ ይቀየርና ችን እጨምራለሁ። በጎች ይሆናል ማለት ነው። አሁን እንደ ቅድሙ ቆሎ ብዬ ቆሎ እንዳለ ወስጄ ዎች እንደጨመርኩት ከዚህም በግ ብዬ በግን ወስጄ ዎች አልጨምርም። በጎች አይባልም። ህጉ እንደዚህ አይደለም። በጎች፣ ግን ወደ ጎ ቀይሬ ችን መጨመር ነው ማለት ነው። ሌላኛው በር፣ በር፣ ር የነበረችው ፊደል ወደ ሮ ትቀየራለች። ች፣ ምክንያቱም እች ር ፊደል ስድስተኛ ፊደል ስለሆነች ማለት ነው። ሁሉም ቢሆን የቃል መዳረሻቸው ፊደል ስድስተኛ ላይ የሚገኝ ከሆነ ወደ ሰባተኛ ትቀይሩትና ችን ፊደል ቀጥታ ትጨምሩባታላችሁ። ምን ለማድረግ? ብዙ መሆኑን ለመግለጽ። በር በሮች በሮች ስል ግን በጣም ብዙ ሁለትና ከዚያ በላይ የሆኑ አይነት የሆኑ በሮችን ለመግለጽ ስፈልግ ነው ማለት ነው። ቤተሰቦች፣ እነዚህ ሁለቶችን መጨረሻ ፊደላቸው ስድስተኛ፣ እነዚህን ደግሞ ከስድስተኛ ውጭ የሆኑ ፊደላቶችን አድርጌ ያመጣሁላችሁ የበለጠ እንድትረዱ ነው ማለት ነው። ቤተሰቦች፣ የተሻለ የመረዳት አቅማችሁ እንደጨመረላችሁ እርግጠኛ ነኝ። በዚህ ተከታታይነት ያላቸው ትምህርቶችን በሻማ አካዳሚ እየሰጠው እገኛለሁ። ስለዚህ እናንተም ቤተሰቦች subscribe እንዲሁም ደግሞ share ያያችሁ ደግሞ like ብታደርጉት በራሱ ዩቲዩብ አልጎሪዝሙ ለሁሉም እንዲዳረስ ያደርገውና ወደ ላይ ያወጣውና የመታየት እድሉ ከፍተኛ ይሆናል። ያ ደግሞ እኔን ያበረታታኛል ማለት ነው። ቤተሰቦች፣ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። በቀጣይ ቪዲዮ እስክንገናኝ ሰናይ ጊዜ።